ሶስት ሶስት ከተለያዩ ብሔሮች ነው ያደረግነው። ከኦሮሞ ውስጥ አባዱላ፣ ባጫ ደበሌ፣ ካሳ ደሜ የሚባል ፓርላማ ውስጥ የነበረ፣ ብዙ የውትድርና ስራ ላይ ያልነበረ ሰው ሶስተኛ አድርገን ነው ጀነራሎች ያደረግነው። ከብአዴን እንደዚሁ፣ ከ TPLF ም እንደዚሁ። So ኋላ ደግሞ ጦርነቱ እየቀጠለ፣ ማለት ወደ ሰራዊት ማደራጀት በሄድን ቁጥር ኮሎኔሎችን ስንመድብ፣ በየስራ የስራ ኃላፊነት ስንመድብ ያኔ የቻልነውን ያህል ወደ ማመጣጠኑ የ TPLF ን የኮማንድ አባላት በደረጃ እየቀነስን እያወረድን የሌሎችን አባላት ወደ ላይ እያወጣን ለማመጣጠን ነው የሞከርነው። ኋላ ጦርነቱ ካለፈ በኋላና ጦርነቱ experience ከሰጠን በኋላ ደግሞ ያንን experience መነሻ አድርገን በስፋት ወደ ሰራዊቱ ለማስገባት፣ ወደ ማዕረጉ ለማስገባት በተጨባጭ ችሎታን መሰረት ያደረገ ማለት ነው። 2 ዓመት ከሻዕቢያ ጋር ስለተዋጋን በዚህ experience ያለፉትን ለማምጣት ጥረት አድርገናል። እና አባዱላን ለምሳሌ የምድር ኃይል አዛዥ ስናደርግ ሌሎች ኋላ chief of staff የሆነው ሳሞራ ነበር፣ ሌሎችም ነበሩ ሊወዳደሩ የሚችሉ። አባዱላን ነው የምድር ኃይል አዛዥ ያደረግነው። በእንትኑ ሲታይ ትልቅ ነው የነበረው። ጀነራል አለምሸት የኢትዮጵያ artillery በሙሉ አዛዥ እንዲሆን፣ አደራጅ አዛዥ እንዲሆን ማድረግ ብቻ ሳይሆን ኋላም ሰራዊት ውስጥ ለሚደረግ ማደራጀት ትልቁን ቦታ እንዲይዝ ነው ያደረግነው። ትንሽ ቆይቶም የአየር ኃይል አዛዥ ነው የሆነው። So የተቻለውን ያህል እንደ ስጦታ ለመስጠት ሳይሆን ችሎታ መሰረት ያደረገ ሰራዊቱ እንዲመጣጠን ከፍተኛ ጥረት አድርገናል የሚል እምነት ነው ያለኝ።
ታዲያ ማቀለበሰው መጨረሻ እንደሱ ሆኖ አልተገኘም።
ተቀለበሰ አልተቀለበሰም ለማለት እርግጠኛ ማለት ኮንክሪት መረጃ ይዤ ልናገር አልችልም። እንደዛ አይነት ወሬ እሰማለሁ እንደማንም ሰው። ከሻዕቢያ ጋር ያደረግነው ትልቅ ጦርነት መነሻ አድርጎ የሰራዊቱን ማመጣጠን በስልጠና ማግዞ ወደ ከፍተኛ ደረጃ ለማድረስ የሚያስችል ምቹ ሁኔታ ነበር ብዬ አምናለሁ። ያን ያህል ፍጥነት ተደርጓል ወይ፣ በዛ ፍጥነት ሄደዋል ወይ የሚል ጥርጣሬ አለኝ። ግን በመረጃ የተደገፈ ነገር ማድረግ አልችልም፣ መናገር አልችልም።
እሺ፣ ቀደም ሲል አሁን እንደነገሩኝ አንድ ፓርላማ ውስጥ የነበረ አካል ከኦህዴድ በኩል የጀኔራልነት ማዕረግ ሰጥታችኋል። ብዙም ወታደር ውስጥ ያልነበረ ብለውኛል። ስለዚህ እንደ ስጦታም መስጠትንም ታሳቢ ያደረገ
ነው። ምንድነው፣ በረሃ በነበርንበት ወቅት ለምሳሌ እነ ጀነራል ባጫ፣ እነ ጀነራል ካሳ አምን አባዱላ ሰራዊት ውስጥ የነበሩ ናቸው። ካሳ ብዙ ጊዜ በተዋጊ ሰራዊት ውስጥ የነበረ አይደለም። እንደመጣን ደግሞ የሽግግሩ ወቅት ፓርላማ ውስጥ ገባ። ከዛ አንስተን ሰው መመደብ ስለነበረብን የብርጌደር ጀነራልነት ማዕረግ ሰጠነው እና ድሮ ያው ወታደር የደርግ ወታደር ሆኖ ወደ በረሃ ሄዶ ከዛ በኋላ ኦህዴድን ተቀላቅሎ በኋላ ስራ በሚሰሩ ስራዎች እየሰራ ቆይቶ ፓርላማ ገብቶ የነበረ ሰው ነው እና ከሱ ለምሳሌ ከሱ የበለጠ በሰራዊት ውስጥ እስከ መጨረሻው ድረስ ክፍለ ጦር እያዘዙ ወደ አዲስ አበባ ገብቶ የነበሩ የትግራይ ተወላጆች፣ አሁን ለምሳሌ chief of staff ያለው እንደ ጀነራል ሰዓረ አይነት፣ እነሱን ኮሎኔል አድርገን ካሳ ደሜን ግን ብርጌደር ጀነራል አድርገን ነበር የሾምነው። ይህን ለመግለጽ ነው። ማለት ምንም hint አልነበረውም ለማለት አይደለም። የማነጻጸር ጉዳይ ነው። በማነጻጸር ጉዳይ ሲታይ ከሱ የተሻሉ ሌሎች ነበሩ ለማለት ነው።
ጥሩ፣ እንግዲህ ወደ ሰሞንኛ ወደ ሆነው ወቅታዊ የፖለቲካ ጉዳይ የሚወስደን በዚሁ ጽሁፎ የሶስት የቢሆነኝ scenarios አቅርበው ነበር። የመጀመሪያው የውጭ ኃይሎች ጣልቃ ገብነትና የመንግስትን መፈራረስ ሁከትን የተመለከተ ነው። የመከሰት እድሉም ጠባብ እንደሆነ ጠቅሰዋል። ከዚያ ደግሞ ረዘም ላለ ጊዜ በቀውስ ውስጥ መቆየትን ነው። ይሄ ደግሞ የመከሰት እድሉም የሰፋ መሆኑን ነው እዚያው ላይ ጠቀሱት። ከዚያ በኋላ ያለው አማራጭ ሰላማዊ ስርዓት ያለው በንቃት የሚመራ ለውጥን መጀመር እንደሆነም ጠቅሰዋል። የትኛው ነው አሁን የሆነው? ይህንንስ ለማለት ያኔ ያበቃው ነገር የቱ ነው? ብዙ ሰው አሁን መነጋገሪያም አጀንዳ ስለመሰለኝ።
አብረን አናየውም ከአንተ ጋር? የትኛው ነው የሆነው? አንተ አሁን በንቃት ፖለቲካውን የምትከታተል ሰው ነህ።
እሺ።
አንድ መግለጽ የምፈልገው ነገር ያኔ ምንድን ነው፣ የሀገራችን ያኔ የነበረው የፖለቲካ ሁኔታ እና አካሄዱ በጣም እያስፈራኝ ሄደ።
አገር እስከ ማፍረስ ድረስ ሊሄድ ይችላል የሚል ድምዳሜ ላይ ደረስኩኝ። ቀደም ብሎ በኦሮሚያ አካባቢ ከአዲስ አበባ ጋር ተያይዞ የሚነሳ ትናንሽ ችግሮች ተነሱ። እሱ በረድ አለ። ትንሽ ቆይቶ ደግሞ እንደገና ከኦሮሚያ አካባቢም በአማራ ክልል አካባቢም እንደዚሁ ችግሮች ተነሱ። እሱም ትንሽ ተንገጫግጮ ቆመ። ይሄ ከሆነ በኋላ ነው የጻፍኩት። እንግዲህ እነዚህ ሁኔታዎች መንግስትን ምን ያህል እንዳስጨነቁት አይቻለሁ። ማለት በውጭ ሆኜ ገምቻለሁ። መንግስት ሆኜም በኃላፊነት ላይ ሆኜ እንደዚህ አይነት ነገሮች ሲከሰቱ ምን ሊያደርጉ እንደሚችሉ ግምት ስለነበረኝ፣ ስለዚህ ይሄ ያኔ መንግስት ራሱን በሚያነሳው የሻዕቢያ መንግስት እጅ እያስገባ ነው ምናምን የሚል ነገር ይነሳ ነበር። የሚሌኒየም ዳም ጀምረናል፣ በግብጾች በኩል ሊነሳ የሚችል ነገር ሊኖር ይችላል የሚል ግምት ነበረኝ። ይሄ በሀገራችን ውስጥ እየተነሳ ያለው አለመረጋጋት የውጭ ኃይል ከተጨመረበት መንግስት ከማፍረስ ድረስ ሊሄድ ይችላል የሚል ስጋት አደረብኝ። So ይህንን ማሳወቅ ፈለግኩኝ። ህዝቡም እንዲያውቀው መንግስትም እንዲያውቀው እንዲጠነቀቅበት ፈለግኩኝ እና አሁን ያየሁትን ያህል በጣም ደክሟል ብዬ አስብ ስላልነበረ መንግስት፣ የመጀመሪያው scenario ማለት የሀገር ውስጥ አለመረጋጋትና አመፅና የውጭ ቅንብር ተቀነባብሮም ቢሆን እንዲሁ በአጭር ጊዜ መንግስትን ያፈርሰዋል ይችላል እንኳን ብዬ ብገምት እድሉ ግን አነስተኛ ነው የሚል አመለካከት ነበረኝ። ያንን አስቀመጥኩኝ። የኢህአዴግን nature ደግሞ ስለማቀው አሁን ያለውን ችግር አውቆ ይህን በነቃ መንገድ እንፍታው ይላል የሚል ግምት አልነበረኝም። ስለዚህ sustained በሆነ crisis ውስጥ ያቆየናል፣ የመሆን እድሉ ደግሞ ይሄ ከፍተኛ ነው ብዬ አስቀመጥኩኝ። ሶስተኛውና ተመራጩ መንገድ፣ እኔ የምፈልገው መንገድ ግን ይሄ ችግር እየባሰ ነው እየሄደ ያለው። ስለዚህ በንቃት organized የሆነ አገር ሳይፈርስ የለውጥ እንቅስቃሴ እናድርግ ቢባል እመርጣለሁ አልኩኝ። ይሄኛውም የመሆን እድሉ አነስተኛ እንደሆነ አውቅ ነበር። ለእኔ የሆነው መካከለኛው ነው። መካከለኛውን መንገድ መረጡ። 2 ዓመት ተኩል አካባቢ ቆዩ። 2 ዓመት ቆዩ። ያው እኩሉ ለውጥ ስለመጣ ከዛ በኋላ ያው ውስጣቸው በጣም እኔ ከገመትኩት በላይም ደክመው ስለነበር አሁን የተከሰተው ሁኔታ ተከሰተ።
ግን እንደዚህ በቀውስ በእርሶ ግምት እንግዲህ በነገራችን ላይ በጣም ለእውነት የቀረበ ፖለቲካዊ ትንቢት ነውና በዚሁ ላይ አሁንም በዚሁ አጋጣሚ እስከ መቼ ነው እንደዚህ የምንቆየው?
እንዴት አሁን እንዳለው ሁኔታ ማለት አንድ ነገር ማለት የምፈልገው ምንድን ነው፣ ያ ኢህአዴግ ውስጥ የመጣው ለውጥ በመጣበት መንገድ መምጣቱ እኔ ለዚህ ሀገር እንደ ጸጋ ነው ያየሁት። እንደ ጸጋ ነው ያየሁት ማለት ምንድን ነው? ሌላው alternative በአመፅ ኢህአዴግ መፍረስ ስለነበረ፣ በአመፅ፣ በህዝብ አመፅ ጠቅላላ ኢህአዴግ መፍረስ ቢሆን ኖሮ የሀገር ይቋቋሙ ነበር ወይ፣ እንደ ሀገር ሆነን እንቀጥል ነበር ወይ ብዬ ሳስብ የኔ መነሻዬ ከመጀመሪያም አሁንም ለወደፊትም ቢሆን መነሻዬ በሀገራችን ውስጥ ሰላም እንዲሰፍን፣ እውቀቴ የፈቀደልኝን ያህል፣ ልምዴ የፈቀደልኝን ያህል ዴሞክራሲ እንዲሰፍን ማድረግ ነው። እና ከዚህ አንጻር ስለሆነ የምለካው በአመፅ ቢፈርስ ኖሮ ሊመጣ የሚችለው የነበረው ጉዳት የሰው የንብረት እንደገና መልሶ ሀገር የማቋቋም ከፍተኛ ስለሆነ፣ ከዚህ አንዣቦ የነበረው ዳመና በጣም አደገኛ ስለነበር፣ ከፍተኛ ስለነበረ ከዛ ወጥተን በመጣበት መንገድ ለውጡ መምጣቱ ጥሩ ነው የሚል አመለካከት አለኝ። ለውጥ ያስፈልገን ነበር። በጽሁፌም ላይ ምን ያህል አገራችን ውስጥ ትልቅ ችግር እንደነበረ ለማሳየት ነው የሞከርኩት እና ለውጥ ያስፈልገን ነበር፣ ለውጡን በመጣበት መንገድ መምጣቱ ጥሩ ነው የሚል አመለካከት አለኝ። አሁን ምን ላይ ነው ያለነው የሚለው በእኔ መጀመሪያ ከተጀመረ ጀምሮ በሽግግር ላይ ነው ያለነው የሚል አመለካከት ነው ያለኝ። ገና የተቋጨ ያለቀለት ነገር አይደለም የሚል አመለካከት አለኝ። ይህንን ሽግግር እንዴት ነው የምናልፈው የሚለው በጣም serious የሆኑ ስራዎች ያስፈልጋሉ የሚል እምነት አለኝ። ስልጣን ይዞ አገር እየመራ ያለው መንግስት ይሁን ሌሎች ተቃዋሚ ፓርቲዎች ብዙ ሰው እንደሚናገረው ግልጽ የሆነ የፖለቲካ ፍኖተ ካርታ ያስፈልገናል። ከዚህ ተነስተን በዚህ መንገድ አልፈን እዚህ ደረጃ እንደርሳለን መባል አለበት። አሁን አገሪቱን እየመራ ያለ ኃይል የዚህ አይነት ፍኖተ ካርታ ካለው ያሳውቀን። ምክንያቱም ህዝብ ተስፋ የሚያደርገው፣ የሚረጋጋው አይ በዚህ መንገድ እየሄድን ነው፣ አሁን እዚህ ደረጃ ደርሰናል፣ ወደዚህ እንደርሳለን ሲባል ነውና ይሄ አላይም ማለት ስላልተገለጸ ማለት ነው። ከሌለም መውጣት አለበት። ይሄ ሲወጣ ደግሞ አንድ የተወሰነ group አውጥቶ ይሄ ነው እንትናችን የሚለው ሳይሆን ሰፋ ባለ inclusive በሆነ ሰፋ ባለ ውይይት ተቃዋሚ ፓርቲዎችም ህብረተሰቡንም ባሳተፈ መንገድ ከዚህ ሁኔታ ወደዚህ እንሸጋገራለን፣ በዚህ መንገድ ነው የምንሄደው፣ እዚህ ላይ እንደዚህ እንደዚህ አይነት ችግሮች ያጋጥሙናል፣ እነዚህ እንፈታቸዋለን መባል አለበት የሚል እምነት አለኝ። ይሄ እስካሁን ድረስ አልመጣም። በሌላ አካሄድ ግን የሚያስፈሩ ነገሮች አሉ። የሚያስፈሩት ነገሮች ምንድን ናቸው? እስካሁን ድረስ በጥላቻ ፖለቲካ ውስጥ እየኖርን ያለን ነው የሚመስለኝ። የጥላቻ ፖለቲካ ነው እንደ የ legitimacy cause እየሆነ ያለው። መጀመሪያ ሲጀመር አንደኛው ወገን ብዙ ጉዳት አድርሶ ስለነበር ያገንፍሎ መውጣቱ ባህሪያዊ ነው ብዬ ነው የማስበው። እንዲሁ ዝም ብሎ በዛ መንገድ መቀጠሉ ግን አገርን ነው የሚጎዳው፣ አገርን ነው የሚጎዳው፣ ወደ ችግር ነው የሚከተው እና አማራጭ እንትኖች መምጣት አለባቸው።
ያኛው ወገን ጎድቶ ሊሆን ይችላል ያሉት ወገን በዚያው መቀጠሉ ደግሞ በዚህ በኩል ያለው ተገቢ አይደለም የሚለው እውነት ነው። ነገር ግን ያኛውም ወገን ጎድቶ የነበረውም አካል ራሱን ሲጎዳ የነበረ መሆኑን አምኖ የመቀበልና አሁንም በለውጥ እንቅስቃሴ የመሆንና ያለመሆን ዥዋዥዌ ውስጥ የሚገኝ አለ ወይም ከዚያ በተቃራኒ የሚገኝ አለ የሚሉ አካላት አርፎ አልተቀመጠምና በተለይ ደግሞ ነባሮቹ አመራሮች እንደናንተ አይነቱ በዚህ ሂደት ውስጥ በህወሓት ውስጥ ብዙ ልምድ ያላችሁ አካላት sensitive ሆናችኋል። ረገጥ አድርጋችሁ መወገዝ ያለበትን አውግዛችሁ መቀጠል ያለበትን እንቅጩን ከመናገር አኳያ ማረፊያው አስፈርቷችሁ ይሁን በምን በማይታወቅ ሁኔታ sensitive የመሆን ነገር አለ።
Sensitive ማለት ምንድን ነው? አሁን
ማለት ስሱ ለመናገር አስረግጣችሁ እዚህ ጋር ያለው አካልም ረፍ፣ ለምሳሌ አሁን ቀደም ሲል ያኛው ወገን ሲሉ በፊት ስልጣን ላይ የነበሩ አካላት ይቺን ሀገር በተለያየ መልክ ሲጎዱ እንደነበር በተለያየ መልኩ ተገልጿል። እነዚህ አካላት ደግሞ አሁን ወደ ለውጥ በሚመጣበት ጊዜም የነበራቸውን አቅም ተጠቅመው ሌሎች ነገሮችን እያደረጉ ነው የሚል አካል በዚህ በኩል አለ። በዚያም በኩል በተመሳሳይ እናንተ ይህንን በግልጽ ባላችሁ የመረዳት ልክና እዚች ሀገር ላይ በነበራችሁ ተሳትፎ ልክ ብዙ ነገር ታውቃላችሁና አስረግጣችሁ እውነቱን ለሚገባው አካል የመንገር ሁኔታ ላይ ጉዳዩ የሆነ እንትን ብሏል።
እኔ ደግሞ እየተናገርነው ነው የምለው። በተለያየ ጊዜ ለምሳሌ እኔም ሌሎች እኔ የማውቃቸው በዚህ ጉዳይ ላይ አቋም ያላቸው ሰዎችም በተለያየ ሚዲያዎች ላይ ያለንን አመለካከት ገልጸናል። ይሄ ጉዳይ ከመሆኑ በፊት፣ የ TPLF ጉባኤ ከመሆኑ በፊት የምናውቀውን ያህል information እንትን አድርገን ተናግረናል እና ከዚህ በላይ አንድ መታወቅ ያለበት እኔ ለምሳሌ ተራ ዜጋ ነኝ። የማውቀው information እንደማንም ሰው እንደሚያገኘው በ public ባለ information ነው የማውቀው። ከዛ ውጭ ያለውን አላውቅም። መገመት እችላለሁ። በግምት ግን ብዙ ነገር መናገር አይቻልም። የማናውቀውን ያህል ግን እናገራለን። አንድ ግን መታወቅ ያለበት ነገር ምንድን ነው? እኔ ለምሳሌ ትግራይ ውስጥ ያጠፋ ሰው በጥፋቱ ልክ ስራው እንዲያወጣው እንዲደረግ እፈልጋለሁ። ለዚህ የምከላከልለት ምንም እንትን የለኝም። እኔም በነበርኩበት ጊዜ ያጠፋሁት ነገር ካለ በጥፋቴ ልክ እንድለካ እፈልጋለሁ። የምከላከለው ነገር የለም። ግን ይሄ አንድ መታወቅ ያለበት ነገር ምንድን ነው? ከዚህ አልፎ የትግራይን ሕዝብ እንደ ሕዝብ የሚያጠቃ መስሎ ከታየ ግን ይህን አልቀበልም። ለማንም ሕዝብ እንደዚህ እንዲመጣ አልቀበልም። ከዛ አልፎ ደግሞ ከትግራይ የመጣሁ ስለሆንኩኝ፣ የትግራይ ሰው ስለሆንኩኝ በትግራይ ላይ ያነጣጠረ፣ በህዝብ ላይ ያነጣጠረ፣ ከጥፋተኞች በላይ አልፎ የትግራይን ህዝብ አንገት ለማስደፋት የሚሞክር መስሎ ሲታየኝ አልቀበለውም። እና ይሄ በጣም ለምሳሌ ብዙ ነገሮች አሉ። መጀመሪያ ዶክተር አብይ ሲመጣ ከማንም በላይ ትልቅ support የነበረው ትግራይ እንደሆነ አውቃለሁ። እንኳን መጣልን ያለው ባልበላነው ባላጠፋነው ጥፋት እኛ እንትን እየተደረግን ከዚህ እንገላገላለን የሚል ስሜት ነበረው። ኋላ እየቆየ ሲሄድ ግን ንግግሮች አሉ፣ የትግራይን ህዝብ የሚያስከፉ ንግግሮች። ከማንም በላይ ብዙ ዋጋ ከፍሏል የትግራይ ህዝብ። እነዛ ንግግሮች ብቻ ግን አይደሉም፣ ተግባር ያያል የትግራይ ህዝብ።
በሻዕቢያና በኢሳያስና በዶክተር አብይ መካከል የሚደረገው ግንኙነት የትግራይን ህዝብ አግሎ የትግራይን ህዝብ ችግር ውስጥ ለመክተት የሚደረግ ያለ conspiracy ነው ብሎ ያምናል። Perception ነው ይሄ። ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ግን ይሄ perception አለ፣ በብዙ ሰው አለ።
ይሄም የእርሶስ perception ነው?
ቆይ ቆይ ልንገርህ፣ አማራ ክልል ላይ የሚነሳ አካኪ ዘራፍ አለ። በጣም ብዙ አካኪ ዘራፍ አለ። ወልቃይትን እንወስዳለን፣ ራያ እንወስዳለን የሚል። አሁን ያሉት የአማራ ክልል መሪዎች የለውጡ እንትኖች ናቸው። ለውጡን ካመጡት ሰዎች in fact ከፍተኛውን ድርሻ የምንወስድ እኛ ነን የሚሉ ሰዎች ናቸው። ይህንን ሲያደርጉ በጎን ደግሞ መንገድ ይዘጋል። ወደ ትግራይ የሚሄደው መንገድ ሲዘጋ የማዕከላዊ መንግስት ይህን መንገድ ለመክፈት የሚያደርገው ነገር የለም። እነዚህ ተግባር ናቸው፣ ንግግር አይደሉም። የማዕከላዊ መንግስት የትግራይ ህዝብ ራሱ ያውቃል ያለ ነው የሚመስለው የትግራይ ህዝብ። ምክንያቱም ማዕከላዊ መንግስት መንገድ የሚዘጋውን ይህን ማድረግ የለብህም አቁም አላለም። ይሄ በኃይል በጉልበት የተወሰደብን እናስመልሳለን፣ የተወሰደብን የሚሉትን ተወስዶ ነው አልተወሰደም ሌላ እንትን ነው። ይህን እናስመልሳለን ብሎ አካኪ ዘራፍ የሚሉትን አቁሙ አላላቸው። በህጋዊ መንገድ እንፈታለን አላላቸው። ከኢሳያስ ጋር የሚደረገው shuttle ይታወቃል። እነዚህ ነገሮች በሙሉ በእኛ ላይ የመጡ፣ እኛን አደጋ ውስጥ ለማስገባት የመጡ መሰባሰቦች ናቸው የሚል አመለካከት አለው። ይሄ በሚኖርበት ወቅት ከማንም በላይ ህግ የሚያከብር፣ ሌቦችን የሚጠየፍ ህብረተሰብ ቢሆንም አይ ይሄ ጉዳይ ለእነሱ ብቻ የመጣ አይደለም፣ ለእኛ የመጣ ነው። ስለዚህ ዋናው አደጋ ራሳችንን መከላከል አለብን የሚል አቋም ይዟል። ይሄ ነው። ይሄ አይደለም የሚል አመለካከት እኔም የለኝም። የዚህ አይነት ይሄ የሚደረገው ነገር እንደሱ አለመሆኑን የሚያሳይ እንትን አላይም፣ ስራ አላይም። እንደሱ አለመሆኑን የሚያሳይ ስራ አላይም። ምክንያቱም ንግግሩን ላልፈው እችላለሁ። የሚሰሩት ስራዎች ግን እንደዛ አይደሉም እንድል የሚያደርገኝ አይደለም።
አይደለም። አካኪ ዘራፉ ግን በዚህ በኩል ብቻ ነው፣ በዚያስ በኩል የለም ወይ?
አለ፣ በዛ በኩል።
አካኪ ዘራፉን የሚያስታመሙበት መንገድ በሚዲያም በተለያየ መልክ የሚደመጥ ነገር አለ።
አለ። አለ። በዛ በኩልም አለ። አካኪ ዘራፍ አለ። Reaction ነው። ከዚህ ለመጣው ነገር reaction ሆኖ መጥቷል። ይሄ reaction ጥሩ ነው፣ መቀጠል አለበት የሚል አመለካከት የለኝም። አሁን አይደለም የምናገር ያለሁት፣ እዛ ሄጄ እናገራለሁ። ስለዚህ ሁኔታውን ነው እየገለጽኩ ያለሁት እንጂ እንደ reaction ከዚህ በኩል ለመጣው ጉዳይ ራሳችንን እንከላከላለን ከሚል የሚነሳ reaction አለ።
እሺ፣ ሌሎች ደግሞ የኢህአዴግ ችግሩ ገና ከጽንሰቱ ነው፣ ሲጀመር በረሃ ሳለ ወደ ስልጣን ሳይመጣ ከብሔር ብሔረሰብ ጋር፣ ራስን በራስ ከማስተዳደር ጉዳይ ጋር፣ ከኤርትራ ጥያቄ ጋር በተያያዘ ገና ከመነሻው ነው ስህተቱ ብለው የሚያምኑ አካላት አሉና እዚህም ላይ እርስዎ እንግዲህ ነባር አመራር ነበሩ ከትጥቅ ትግሉ ጀምሮ፣ ጥሩ የሆነ መልስ ይህን ለሚያነሱ አካላት ይኖሮታል ብዬ አስባለሁ። ከኤርትራ ጋር ያለውን ጉዳይ ለምንድን ነው መናገር ያልፈለጉት? እስቲ ለእኔ ቢነግሩኝስ ዛሬ።
ምን መሰለ፣ እኔ የማውቀው ብዙ ነገር ነው። ምክንያቱም ጦርነቱን ኤታማዦር ሹም ሆኜ መርቻለሁ። በቦምብ ያልተደበደበ ከተማ የለም ትግራይ ውስጥ።